እያለሁ ነበረ ወደ እስልምና የተቀላቀልኩት ማለት ነው። ከቤተሰብ ጋር ሆናችሁ እጅግ በጣም ይከብዳል። ከቤት መባረር አለ፣ መደብደብ አለ፣ ብዙ ነገር አለ። በርበሬ እስከ መታጠን ድረስ ደርሻለሁ እኔ ማለት ነው። አልሐምዱሊላህ አላህ ከኔ ጋር ስለሆነ ግን። ዘጠነኛ፣ በጣም የምትወጂው ልጅ የአራተኛ ሚስቴ ላድርግሽ ቢልሽ መልስሽ ምን ይሆናል? ይሄ ጥያቄ በጣም ይከብዳል። አህመድ ወሎ ዩቱብን እጅግ በጣም ነው የማደንቀው። በጣም ብዙ ነገር ያደረገልኝ ልጅ ነው። ጥያቄ ስጠይቅ ቶሎ የሚመልስልኝ ልጅ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ወደ ኢትዮጵያውያኖች በሙሉ ሰላምታዬ በያላችሁበት ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። ዛሬ እንግዲህ በፋሲካ ዩቱብ ቻናል እንግዳ ሆኜ ስለቀረብኩኝ እጅግ በጣም ደስ ብሎኛል። ፋሲካ ዩቱብን እጅግ በጣም አመሰግናለሁ። የፋሲካ ዩቱብ ተከታታዮችንም እናንተንም ከልብ አመሰግናለሁ። ምክንያቱም ጥያቄ ስለጠየቃችሁኝ ማለት ነው። ጥያቄያችሁን በቅደም ተከተል ለመመለስ ተዘጋጅቼ ቀርቤያለሁኝ። አንደኛ ጥያቄ ቲጂ ማናት? የት ተወልዳ አደገች? አሁን የምትኖረው የት ነው? ትንሽ ራስሽን አስተዋውቂን የሚል ነው። እኔ ተወልጄ ያደግኩት በደቡብ ወሎ ዞን ሀይቅ ተውለደሬ ወረዳ ነው። ሀይሎ ተክለ ሃይማኖት አካባቢ ነው ልዩ ስሙ። ከሀይቅ 30 ደቂቃ ወይም ደግሞ 1 ሰዓት በእግር ያስኬዳል። ከደሴ ደግሞ 20 ኪሎ ሜትር ርቀት ላይ የምትገኝ ነች ሀይቅ። እዛ ነው ተወልጄ ያደግኩት። ትክክለኛ ስሜ ትርጋለም ይባላል። ያው ቲጂ ኩታበር ቲዩብ በሚል ነው እናንተ የምታውቁኝ ማለት ነው። ትርጋለም እባላለሁኝ። የምኖረው ደግሞ አረብ ሀገር ባህሬን ነው የምኖረው። ሁለተኛ ጥያቄ ባለትዳር ነሽ? ካልሆንሽስ ባል እንዲሆንሽ የምትመኚው ወንድ ምን አይነት ነው? አዎ ባለትዳር ነኝ። ባልሆን ግን የትዳር አጋሬ ብዬ የምመርጠው ሷሊህ አላህን የሚፈራ ወንድ ነው። ሶስተኛ ጥያቄ እንዴት እስልምና ልትቀበይ ቻልሽ? እስልምና ስትቀበይ የሰው ሁኔታ እንዴት ነበር? የቤተሰብ ጫናስ? እስልምናን የተቀበልኩት በራሴ ፍላጎት ነው፣ በራሴ ተነሳሽነት ነው፣ በማንም ተነሳሽነት አይደለም። አላህም ስለፈቀደ ወደ እስልምና መጣሁኝ። አላህ ባይፈቅድ ኑሮ እኔ ወደ እስልምና አልመጣም ነበር ማለት ነው። አላህም ስላገዘኝ ነው። የቤተሰብ ጫና እጅግ በጣም ከባድ ነው። ዘጠነኛ ክፍል እያለሁ ነበረ ወደ እስልምና የተቀላቀልኩት ማለት ነው። ከቤተሰብ ጋር ሆናችሁ እጅግ በጣም ይከብዳል። ከቤት መባረር አለ፣ መደብደብ አለ፣ ብዙ ነገር አለ። በርበሬ እስከ መታጠን ድረስ ደርሻለሁ እኔ ማለት ነው። አልሐምዱሊላህ አላህ ከኔ ጋር ስለሆነ ግን የኔም ጥንካሬ ነው ብዬ አላስብም። አላህ ከጎኔ ስለሆነ ነው። ብዙ ጫና አለው። አንደኛ ወይ አፍቅራ ነው ትባላላችሁ፣ ሁለተኛ ደግሞ ለምን የሚለው ጥያቄ አለ ማለት ነው። የሰው ልጅ አፍቅሮ ሃይማኖቱን አይቀይርም ባይነኝ እኔ ማለት ነው። በራሴ መድኃኒት አስነክተዋት ነው የሚል ነገር ነበራቸው ማለት ነው። እና ያው ብዙ ጫና አለው። ሙስሊም ከሆንሽ ትሞቻለሽ፣ ሙስሊም እድሜው አጭር ነው፣ ብዙ አለ ጫና አለ። ጎረቤት ያኮርፋቸዋል፣ ጎረቤት አያናግራችሁም፣ እንደውም ከነስሙ ፋላ ምናምን እየተባላችሁ ትሰደባላችሁ ማለት ነው። እና አልሐምዱሊላህ ያንን ሁሉ ተቋቁሜ እዚህ ደርሻለሁኝ። አልሐምዱሊላህ አላህን አመሰግነዋለሁ ማለት ነው። ቤተሰቦችም ጠልተውኝ ሳይሆን ያው ወደ እነሱ እንዲሄድላቸው ፈልገው ነበር፣ ግን አልሆነም። ያው አላህ ያለው ነው የሚሆነው። ስለዚህ አሁን አልሐምዱሊላህ በእስልምናዬ ስለጸናው ማለት ነው አላህን አመሰግነዋለሁኝ። አራተኛ ጥያቄ እስኪ የማትረሺው ገጠመኝ ካለሽ አጫውችን። ብዙ ገጠመኞች አሉኝ። ከገጠመኞቼ መካከል አንዱን ላጫውታችሁ። ያው ታሪኩ ረዘም ያለ ቢሆንም አጠር ለማድረግ እሞክራለሁኝ። የስድስተኛ ክፍል ተማሪ እያለሁኝ አያቶቼ ለባል ይሰጡኛል። እሱ ዘጠነኛ ክፍል ነበረ ልጁ ማለት ነው። አንተዋወቅም እኔና እሱ። እኔም ለባል እንደሰጡኝ አላውቅም ማለት ነው። የስድስተኛ ክፍል ተማሪ እንግዲህ ገና ሕፃን ነው። ምንም ነገር ጡቴ እንኳን አላወጣም እውነት ለመናገር ማለት ነው። አይደለም ትዳር ፍቅር ምን እንደሆነ አናውቅም የዛኔ ማለት ነው። በራሴ አላውቅም። ከብዙ ጊዜ በኋላ እኔ እሰማለሁኝ። ሐምሌ ወራት ነበረ። እኔ አላመንኩም። በጣም የምጠላው ነገር ነበረ። ጓደኞቼ ትምህርታቸውን አቋርጠው ሲያገቡ እጅግ በጣም ነበር ማዝነው ማለት ነው። ከዛ በኋላ በጣም ጨነቀኝ እና እኔ ደግሞ ትምህርት አቋርጦ ትዳር በጣም ይከብዳል። ስድስተኛ ክፍል ተማሪ እያለሁ ከዛም አቋርጬ ትዳር ማግባት ማለት እጅግ በጣም ይከብዳል። እና ያው ጠፍቼ ወደ ቤተሰቦቼ ጋር ሄድኩኝ ማለት ነው። በእግሬ ነው የሄድኩትኝ። የቤተሰቦቼ ቤት ደግሞ አላቅም ነበረ። እንደምታውቁት ሐምሌና ነሐሴ በጣም ውሃ ነበረ ማለት ነው። ወንዝ ይሞላል።
ማክሰኞ ቀን ነው ትዝ ይለኛል። ማክሰኞ ቀን ተነስቼ ወደ ቤተሰቦቼ ጋር እናትና አባቴ ጋር ጠፍቼ ማለት ነው ስሄድ መንገድ ላይ የሆነ ሚሊ ወንዝ የሚባል አለ። ካወቃችሁት በጣም ትልቅ ነው ሚሊ ወንዝ። ከዛም እዛ ጋር ስደርስ ውሃው ከዳር እስከ ዳር ሞልቷል። ቁጭ አልኩኝ። ከዛ ከዚህ ብል ምንም ሰው የሚመጣ የለም። እዛ ቁጭ ብዬ ማለት ነው እስከ ማታ ድረስ ቁጭ ብዬ የዋልኩበትን ጊዜ አልረሳም። የእናትና አባቴን ቤት አላውቀው ብዬ አልፌ የሄድኩበት ጊዜ ነበረ። ከአንድ አይሉም ሶስት አራት ጊዜ ለመጥለፍ ሞክረው ማለት ነው፣ በግድ ለመጥለፍ ሞክረው ያልተሳካላቸው ያመለጥኩበት ጊዜ አለኝ ማለት ነው። አያቶቼ ያው ከቅሬ ወድቀው ነበረ እና እኛን አሸንፋለች እንደፈለጋችሁ አድርጉ ብለው አያቶቼ ይሏቸዋል። ከዛም እስከ አራት ጊዜ ማለት ነው ለመጥለፍ ሞክረው እኔ ግን እስከ አራተኛ ጊዜ አመለጥኳቸው ማለት ነው። በጣም ታሪኩ ረጅም ነው። ይሄንን ገጠመኝ አረሳውም ማለት ነው። አምስተኛ ጥያቄ፣ ስደት ከወጣሽ ስንት ዓመት ሆነሽ? ምንስ ተጠቀምሽ? ጉዳቱስ ነው የሚለው። ስደት ከወጣው 5 ዓመቴ ነው። ጥቅሙ ያው ቤት ሰርቻለሁኝ፣ ራሴን ለውጫለሁ ብዬ አስባለሁኝ ማለት ነው። ቤተሰቦቼንም እረዳለሁኝ። አልሐምዱሊላህ ብቻ ያው ጉዳት የለውም፣ ጥቅም ነው ያለው። ምክንያቱም የወጣንበትን አላማ ሳንረሳ ከሰራን፣ የሰራንበትን ደግሞ ሆነ ቦታ ላይ ካደረግነው ማንኛችንም ብንሆን ከሰራን እንለወጣለን። የሰራንበትን በአግባቡ ከተጠቀምን፣ አላማ ካለን ማለት ነው። በአላማ ከተጓዝን እንለወጣለን ብዬ አስባለሁ። እስካሁን ድረስ ያው ጉዳት አልደረሰብኝም። ጥቅም እንጂ ጉዳት የለውም ብዬ ነው የምለው። ያው ሰርተን እናገኛለን አረብ ሀገር ላይ ያው ካላጠፋን ካልተንዘላዘልን። ስድስተኛ፣ ለአዲስ ሰለምቴዎች ምን ትመክሪያለሽ ነው የሚለው። ለአዲስ ሰለምቴዎች እንግዲህ አላህ ብርታቱን ይስጣቸው። ሰው የሚለውን አለመስማት። ያው ሰዎች ብዙ ነገር ሊያወሩ ይችላሉ፣ እናንተን ወደ ኋላ ለመመለስ ይችላሉ። ግን እናንተ በአላማችሁ ላይ እንድትጸኑ ነው የምፈልገው፣ ልክ እንደኔ ማለት ነው። እኔ እንደዚህ እንደማወራው አይደለም። በጣም ብዙ ታሪክ አለው እኔ እዚህ ደረጃ ለመድረሴ ማለት ነው። ብዙ ፈተና አሳልፌያለሁ። ደግሞ ፈተናዎችን ማለፍ ደግሞ ግድ ይለናል። እናንተ ጠንካራ ከሆናችሁ ፈተናዎችን ማለፍ ትችላላችሁ ማለት ነው። ሰባተኛ፣ የማትደራደርባቸው ሶስት ነገሮች ጥቀሺ። የማልደራደርባቸው ሃይማኖቴን፣ ሀገሬን እና እናትና አባቴን፣ በዚህ አልደራደርም ማለት ነው። ስምንተኛ፣ ትልቅ እውቀት አስጨብጦኛል ተምሬበታለሁ የምትይው ኡስታዝ ማን ነው? እኔ እውነት ለመናገር ኦርቶዶክስ እያለሁ ለራሱ አቡኪንና ኡስታዝ ያሲን ኑሩን እጅግ በጣም ነው የምወዳቸው። እነዚህ ሁለት ኡስታዞች በፊትም ስለምወዳቸው ማለት ነው፣ ኦርቶዶክስም እያለሁኝ እከታተላቸው ስለነበረ ለኔ እነዚህ ሰዎች በጣም የምወዳቸውና እውቀትም አስጨብጠውኛል የሚለው እነዚህን ሰዎች ነው። ምክንያቱም በጣም የምከታተለው እነሱን ነበረ ማለት ነው። የእነሱን ፕሮግራም እከታተል ነበር በአፍሪካ ቲቪ ላይ ማለት ነው። ኡስታዝ አቡበከር አህመድ እና ኡስታዝ ያሲን ኑሩ በጣም የምወዳቸውና የማደንቃቸው ሰዎች ናቸው። ምክንያቱም እኔ ኦርቶዶክስም ሆኜ የምከታተላቸው፣ ሁልጊዜ የምከታተላቸው ፕሮግራማቸውን በጉጉት የምጠብቀው ነበር አፍሪካ ቲቪ ማለት። ዘጠነኛ፣ በጣም የምትወጂው ልጅ የአራተኛ ሚስቴ ላድርግሽ ቢልሽ መልስሽ ምን ይሆናል? ይሄ ጥያቄ በጣም ይከብዳል በእውነት። እኔ እንጃ ምን መልሴ ይሄ ይለፈኝ፣ መልሴ ምን እንደሆነ አላውቅም። በኢስላም ይፈቀዳል እስከ አራት፣ ግን እኔ ያው እኔ እንጃ በዚህ እንኳን አልስማማም። አራተኛ ሚስት ላድርግሽ ቢለኝ አልስማማም። 10ኛ፣ በጣም የምታደንቂው YouTuber ማን ነው? በጣም ብዙ የማደንቃቸው YouTuber ኦች አሉ፣ ግን ከእነሱ መካከል ወሎ ዩቱብ ወይም ደግሞ አህመድ ወሎ ዩቱብን እጅግ በጣም ነው የማደንቀው። በጣም ብዙ ነገር ያደረገልኝ ልጅ ነው። ጥያቄ ስጠይቅ ቶሎ የሚመልስልኝ ልጅ ነው እና በጣም አደንቀዋለሁ። አድናቂው ነኝ። የወሎ ቲዩብ አድናቂ ነኝ ማለት ነው። 11ኛ፣ ቻናልሽ ላይ ምን አዲስ ነገር እንጠብቅ? እንግዲህ በቅርብ ወደ ሀገሬ ይገባለሁ ብያለሁኝ፣ ወደ ኢትዮጵያ ማለት ነው። ቻናሌ ላይ አዲስ ነገር እሰራበታለሁ ብዬ አስቤያለሁ። በተለይ ደግሞ ኢስላም ነክ የሆኑ፣ ኢስላማዊ ነክ የሆኑ ነገሮችን ለማስተላለፍ እሞክራለሁ ብዬ አስባለሁኝ። እዚህ እንደምታዩት ከስራ ጋር ብዙ ነገር ጫና አለ፣ አይመችም። በትርፍ ጊዜ ነው እዚህ ሀገር የምንሰራው ማለት ነው። እና ኢትዮጵያ freedom አለ፣ ሁሉ ነገር ስላለ እንደ ልብ ለመስራት፣ የፈለግነውን ነገር ለመስራት ያግዘናል ብዬ አስባለሁኝ። ኢንሻአላህ አዲስ ነገር ጠብቁ ወደፊት ማለት ነው። አዲስ ነገር ሰራበታለሁ ብዬ አስባለሁኝ። 12ኛ ጥያቄ ማመስገን ወይም ደግሞ ይቅርታ የምትጠይቂው ሰው ካለ ነው የሚለው። በመጀመሪያ ማመስገን የምፈልገው አንድ አላህን ነው። አላህ ባይፈቅድልኝ ኖሮ እኔ ወደ ትክክለኛ ሃይማኖቴ ወደ ኢስላም ባልተመለስኩ ነበር። አላህ ወደ ትክክለኛው ሃይማኖት ስላመጣኝ እጅግ በጣም አድርጌ አመሰግነዋለሁኝ። አልሐምዱሊላህ አላህን ነው ማመሰግነው። ቀጥሎ ደግሞ እናትና አባቴን እጅግ በጣም ነው ማመሰግነው። እንደነገርኳችሁ እኔ ከእናትና ከአባቴ ጋር አላደኩም። የእናትና የአባት ፍቅር ምን እንደሆነ አላውቅም። ግን እናትና አባቴን እጅግ በጣም ነው የምወዳቸው፣ እጅግ በጣም ነው የማከብራቸው። እኔንም ስለወለዱኝ እጅግ በጣም አመሰግናለሁኝ ማለት ነው። ይቅርታ የምጠይቀው ሰው እንኳን የለም፣ ምክንያቱም ያጠፋሁት ነገር የለኝም ማለት ነው። በሰዎች ላይ ከጠየኩም የ YouTube channel ተከታታዮችን ነው። ብዙ ጊዜ እነሱን አስቀይማቸዋለሁ ወይም በምሰራው ነገር ተቀይመው ሊሆን ይችላል። የ YouTube ቻናሌን ተከታታዮች ይቅርታ ጠይቃለሁኝ፣ አጥፍቼ ከሆነ ማለት ነው። በእናንተ ፊት ይቅርታ ጠይቃለሁ ማለት ነው። እንግዲህ ውድ ጓደኞቼ የተጠየቅኩትን ጥያቄ ከሞላ ጎደል መልሻለሁኝ ይመስለኛል። ሁላችሁንም ከልብ ከልብ አመሰግናለሁ። ፋሲካ ቲዩብን በድጋሚ ላመሰግን እፈልጋለሁኝ። ኢትዮጵያ ለዘላለም ትኖር፣ ሀገራችን ሰላም ትሁንልን።